እንዴት አላችሁ? ጊዜያችሁን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሚስተር ሲሲ ተመቻላችን ነው ከመጣችሁ ከቆያችሁ እያለን ዛሬ የምንመለከተው ምንድነው? ከባለፈው part 1 የ unit 6 economics part 2 ን ይዘን መጥተናል። መልካም ጊዜ መልካም ቆይታ ይሁንላችሁ። ቪዲዮን ሲያዩ like በማድረግ ቢጀምሩ የተሻለ ነው። ለምን? አዳዲስ ቪዲዮዎችን ቶሎ ቶሎ እንድንለቅላችሁ ስለሚያበረታታን ይሄንን ያደረጋችሁ እንድተባበሩ እያለን እስኪ ወደ ዛሬው part 2 እንመጣለን። ዛሬ የምንመለከተው ምንድነው? Human development index ይለናል። ምንድነው ይሄ? ማህበረሰባዊ እድገት ለውጥ አሳይ የምንለውን indicator ብለን የምንጠራቸው index ን ነው ዛሬ የምንመለከተው። ይሄ አገልግሎቱ ምንድነው? አንድን ሀገር አድጋለች ወይም በዚህ መልኩ አድጋለች ወይንም አላደገችም፣ poor ነች፣ ሀብታም ነች የሚለውን ነገር የምንለይበት ነው። ከዚህ በፊት ስናወራ የነበረው part 1 ላይ economic development ላይ ስንመለከት ስለምን አይተን ነበረ? ስለ economic growth እና ስለ economic development አንስተን ነበር። Economic growth ብለን የምንጠራው አጠቃላይ እድገቱን subset of ምን ብለናል? Economic development ነው ብለናል። ስለዚህ የአንድ ሀገር economic development ምንድነው የሚያደርገው ማለት ነው? የ GDP ን ምን ያደርጋል ማለት ነው? እሱን በማየት አንድ ሀገር አድጋለች ምን ብላለች ወይንም አላደገችም የሚለውን ነገር measure ን እናደርግ ነበር አይደል? አሁን ግን ይሄ ነገር ትክክለኛ measurement አይደለም። ይሄ measurement ትክክል ስላልሆኑ ሌላ indicator ኦች ተጨምረው ይሄንን የአንድ ማህበረሰባዊ እድገት ለውጥን ጠቋሚ ሊሆን የሚችሉትን በሌላ መንገድ ሊገለጽ ይችላል የሚል ሀሳብን ይዞ ነው ማለት ነው human development index ን የምናየው ዛሬ ማለት ነው። Okay፣ ይህንን መንደርደሪያ ካልን ወደ ውስጥ ገብተን እስኪ እንመልከት። እዚህ ላይ መጀመሪያው ላይ ምንድን ነው የሚያነሳለን? The basic objective of development ይለናል። የምን ዓላማ? የእድገት ዓላማ basic መሰረታዊው ምን objective ወይም aim ኡ ምንድን ነው? To create enabling environment for peoples ይላል። አይቷል። ስለዚህ ምንድን ነው? አንድን አካባቢ ምቹ የሆነ አካባቢ ምን ማድረግ ነው? መፍጠር ነው ማለት ነው። ስለዚህ ምቹ አካባቢ የመፍጠር ደግሞ ስንል ማህበረሰቡ environment ኡን ምን እንዲያደርገው እንዲወደው enjoy long ይለናል። በተጨማሪ ደግሞ ጤናማ የሆነ አካባቢን መፍጠር ወይም healthy ይለናል። በተጨማሪ ደግሞ creative of life፣ ስለዚህ እዛ አካባቢ የሚኖረው ማህበረሰብ በጠቅላላ ደግሞ creativity እንዲኖረው የሚያደርግ ነው። ስለዚህ creating enabling environment people ለማህበረሰቡ ምን ምቹ የሆነ አካባቢ ይፈጥራል ማለት። ስለዚህ አላማው ምንድነው? The basic objective of development ስንል ይሄ ነው ማለት ነው። ከዚህ በተጨማሪም እዚህ ጋር ከታች ምን ያነሳልና the understanding the measurement of development has shifting of from one dimension to multi dimension ይለናል። እቺ በጣም ወሳኝ የሆነች ነገር ነች። እዚህ ጋር understanding measurement of development ስናደርግ development ን ስንረዳና measure ስናደርገው shift ያደረገው ከየት ነው? ከ one dimensional measurement to the multiple dimension ምን ብለዋል ማለት ነው? Move አድርጓል ይለናል። ምንድን ነው one dimension? One dimension ማለት ከዚህ በፊት ስንለመድ የነበረውን GDP ወይም domestic GDP የምንለው general domestic product ብለን የምንጠራው ወይም GNP gross national product ብለን የምንጠራው በእሱ ነበር አይደል? አንድ ሀገርን ኢኮኖሚ እንደዚህ ሆኗል፣ ተለውጧል፣ አድጓል ብለን የምንጠራው። ስለዚህ አንደኛው እሱ ነው ማለት። ስለዚህ በአንድ የሚለን GDP ወይም GNP ብለን የምንጠራው ነው ማለት ነው። ይሄ ግን multidimensional ብለን የምንጠራው ግን እሱ አይደለም። በጅምላ ያለውን growth ኡን አይደለም። በተጨማሪ ምን ልናየው እንችላለን? Multidimensional ስንል ያለውን growth ኡን GNP ን በምን መልኩ ማየት እንችላለን? በ educational ሁኔታ፣ በትምህርት ሁኔታ፣ በጤና ሁኔታ፣ እንደገና ደግሞ በ life standard living of the people on the country የሚለውን ነገርም መሰረት ያደረገ ነው አይሳር። ስለዚህ እዚህ ጋር multidimensional የሚለን እነዚህ ሶስቱ ነገሮች መሰረታዊ ናቸው ማለት ነው። Health, education and standard living of peoples or a country ብለን የምንጠራው በአንድ ሀገር ውስጥ የሚኖሩት የማህበረሰብ የ standard living ወይንም ምንድነው ማለት ነው የኑሮ ሁኔታ የኑሮ ደረጃን መሰረት ያደርጋል አይታር። ስለዚህ በጅምላ አይደለም የሚለን ይሄ ነው ማለት ነው። Okay፣ ወደ ቀጣዩ ስንሄድ ምን ይላችኋል? An increasing GDP ይለናል። Gross domestic product is often see measuring of welfare on economic success ይለናል። አይቻል እዚህ ምንድን ነው ማለት ነው? GDP በአጠቃላይ ወይም gross domestic product ን ብለን የምንጠራው measure የሚያደርግልን የአንድ ሀገርን ምንነት welfare ወይም ደህንነትና ምንድነው economic success ወይንም ኢኮኖሚ ውጤታማነትን ነው የሚገልጸው። ነገር ግን ምን ይላችኋል? However, it is fail to take account of multidimensional nature of the development አይቻል። ስለዚህ ይሄ ምን ላይ ነው fail የሚያደርገው ማለት ነው? GDP general የሚያወራው ምንድነው? ስለ welfare እና economy success ብቻ ነው የሚያወራው። ማንን መሰረት ያላደረገ ነው ይለናል። ማንን መሰረት ያላደረገ ነው?
In account of into account of the multidimensional nature of development። እዚህ በእድገት ላይ multidimensional nature development ን አላካተተም። ይሄንን ምን አድርጎታል ማለት ነው? ግንዛቤ ውስጥ ያላስገባ ነው ይላል። ስለዚህ education ን፣ ጤናን ስንል እንደገና ደግሞ የማህበረሰቡ ኑሮ ስታንዳርድ ደረጃ ያማከለ ያልሆነ ስለሆነ፣ ስለዚህ which የሚላቸዋል እዚህ ጋር which tend to concentrating income አይቻል። ስለዚህ ምንድን ማለት ነው? GDP ሁልጊዜ መሰረት የሚያደርገው income፣ የተገኘው income ላይ GDP ላይ ነው ምን የሚያደርገው ማለት ነው፣ gross domestic product ላይ ነው focus የሚያደርገው ይለናል። ስለዚህ ከዚህ ባሻገር ምን መሆን አለበት? የማህበረሰቡ multidimensional nature of development ን ምን ማድረግ አለበት? ግንዛቤ ውስጥ ማስገባት መቻል አለበት ይለናል። እና ይሄን point እዚህ ጋር በጣም key የሆነ point ነው። ሌላው ምንድነው የሚያነሳለን? One expanded of indicators attempt to the measurement of multidimensional aspect of development ይለናል። አየቻል። ስለዚህ ምንድነው ከዚህ ሌላ ከዚህኛው ደግሞ ከ GDP ተሽሎ ደግሞ ሌላ indicator አሳዮች ወይንም human development index ብለን አሳይ ብለን የምንጠራቸው ከ GDP በተጨማሪም ቅድም ሳወራላችሁ የነበሩት ነው ማለት ነው። Education፣ health እና living of standard ወይንም standard living of people ብለን የምንጠራቸውንም ያካተተ ነው፣ መሰረት ያደረገ ነው ይላል። ስለዚህ ይሄ development ደግሞ የሚላችኋል human development index ይባላል ይለናል። ስለዚህ እነዚህን multidimensional aspect ኦችን የያዘ ሀሳብ ምን ብለን እንጠራዋለን ማለት ነው? Human development index እንለዋለን። ስለዚህ ማንኛውም ሀገር ከአንዱ ሀገር ምንድነው ማለት ነው GDP እያለን አናወራም ማለት human development index በዚህ HDI ነው ማለት ነው። አንዱ ሀገር ከአንዱ ሀገር በአሁኑ ሰዓት ምን የሚደረጉት ማለት ነው የሚወዳደሩት ማለት ነው። አይሳር ስለዚህ ይሄንን በጣም ወሳኝ ነገር ነው ማለት። ስለዚህ ሲወዳደሩ ደግሞ በቁጥር ሲመጣ ምን ሊሆን ይችላል? ከ between 0 and 1 ነው። Okay፣ በሁለቱ በዜሮ እና በአንድ መካከል ነው comparison እና ይሄን point እዚህ ጋር እንዳረሳ። ስለዚህ ከዛ የሚላችኋል እዚህ ጋር human development index ይልና conceived of by human nation of development program not only rich but also poor nation ይላል። ስለዚህ ይሄ measurement ለማን ብቻ የሚያገለግል አይደለም ይላችኋል። United Nation of Development Program ላይ ይሄ መሰረት አድርጎ measure የሚያደርገው የሀገርን የብዙ ሀገራትን index ን HDI ን ምን አውጥቶ ማን ከፍተኛ ደረጃ ላይ ነው ያለው፣ standard level of rich ያደረገው የትኛው ነው ወይስ ያልደረሰው poor የሆነ የሚለውን የሚያወጡት ለዛ ነው። ስለዚህ እዚህ ጋር መሰረት ሲያደርግ ሲያወጡ ምንድነው not only rich ሀብታሞችን ብቻ ሳይሆን በተጨማሪም ደሃ ሀገራትንም በተጨማሪ nation ኦችን ምን ያደርጋል ማለት ነው ያጠቃለለ ነው ማለት ነው። ይሄ measurement ነው። ስለዚህ ሀገር አቀፍ ወይም globally ምንድነው measurement of ነው ማለት ነው ይሄ human development index የምንለው። Okay፣ ይሄን ነገር እዚህ ጋር ምን እንዳንል እንዳረሳ። ከዛም ይላችኋል the weakness of inherent ወይንም characteristics of the use of GDP ይለናል። አይታል የ GDP weakness ቅድም እንዳነሳውላችሁ ምንን ያነሳምላችሁ ብያችኋለሁ። ቅድም ስናነሳ የነበረው one dimensional ነው። ስለዚህ አጠቃላይ gross domestic product ኡን ብቻ ነው የሚያነሳው። ማህበረሰቡ በዛ ነገር ምን ያህል ማህበረሰቡ ጋር ደርሷል የሚለውን ነገር ጠቅልሎ የሚያስረዳን ወይም የሚያብራራልን የሚገልጽልን ነገር የለም እና ይህ weakness አለው ይላል። ምን ይላችኋል? Use of GDP measurement of development ጊዜ have lead of to creation of other measurement። አይ ስለዚህ ምን ብለን የምንጠራው use of GDP gross domestic product ኣችን በመጠቀማችን በ development ላይ የሆነ gap limitation ስላለው ያ limitation በመኖሩ የተነሳ ምን እንዲፈጠሩ ወይንም ምን እንዲገኙ ወይም ምን investigate እንዲደረጉ አደረገ ማለት ነው። ሌላ other measurement ኦች እንዲኖሩ እንዲከሰቱ አድርጓል ማለት ነው። ስለዚህ ይሄ weakness ስላለው ማለት ስለዚህ አጠቃላይ ስለሆነ ማህበረሰቡ ጋር የደረሰው በዚህ መልኩ በጤና በትምህርት በምናምን እያለ አይገልጽም። በአንድ በጅምላ ነው። ምን ያህል ሴቶች፣ ምን ያህል ወንዶች በምን መልኩ የሚል ነገር የለውም። በደፈና ነው የሚገልጸው የነበረው GDP ማለት ነው። እና ይህንን መሰረት ያደረገ ስለሆነ ይሄን ነገር እዚህ ላይ ሌላ criteria of creation of other measurement ይለናል ማለት ነው። እዚህ ጋር የ UNDP publish of the number of different human development indicator ይለናል። Many which are composite of other weighting of index main index are ይለናል። ስለዚህ ምንድን ነው እዚህ ጋር United Nation of Development Program ላይ publish ያደረጉ በጣም ብዙ የሆኑ composite of weight indicator ኦችን ምን አድርገዋል ማለት ነው list አድርገዋል። ከነዛም በውስጥ ያሉት እነዚህ መጽሐፋችን ላይ ምን ያደርጉ ናቸው ማለት ነው list የተደረጉ የተቀመጡ ናቸው። የመጀመሪያውን እንመልከት። የመጀመሪያው ላይ ስንመጣ የ element ኡ ምንድን ነው? እዚህ ጋ ኢንዴክስን በሚያወጣበት ጊዜ እዛ ላይ የጨመረው ምንድን ነው? Human development index ብለን የምንጠራው ነው። ይሄ human development index ን በምንድን ነው የሚያስቀምጠው ማለት ነው? በምን በምን health ን ያካተተ፣
Health ን ያካተተ፣ በተጨማሪም education ያካተተ፣ standard live of people የሚለውን ነገር ምን ያደረገ ነው ማለት ነው፣ መሰረት ያደረገ ነው። እና በዚህ three indicator ተብለው የሚጠሩት human development of index ብለን የምንጠራቸው እነዚህ ናቸው። Health, education, standard level of peoples ወይም ኑሮ ብለን የምንጠራው፣ የማህበረሰቡ የኑሮ ደረጃ ብለን የምንጠራው በዚህ measure ይደረጋል። ወደ ሁለተኛው ሀሳብ ደግሞ ስንመጣ፣ ሁለተኛው element ብለን የምንጠራው ደግሞ ይሄንን UNDP measure ማድረጊያ ሁለተኛው ምንድነው? Inequality adjust human development of index። አሁን በደንብ አድርጋችሁ እዚህ ጋር አስተውሉልኝ። ይሄኛው inequality adjust ብሎ የመጣው ምንድን መሰላችሁ? በ human development index ጊዜ ምንድን ነው generally ነበር የሚያወራው የነበረው። ስለዚህ education ውስጥ ያሉት ወይም health ላይ ወንድ ሴቶችን ምን አይልም አይለይም። በጅምላ ሴት ወንድ የሚለውን ሳይለይ በጅምላ ነው በጤና ያገኙት ማህበረሰቡ ጥቅም ያገኙት። በተጨማሪ ደግሞ በምን በ education በትምህርት ሴት ወንድ ያገኙ በአጠቃላይ ነው የሚናገረው። እዚህ ጋር ደግሞ standard level of peoples ብሎ የሚነግረንም እሱንም በአጠቃላይ ነው አይቷል። በጅምላ ነበር የሚናገረው። ይሄኛው ግን ይሄኛው ሀሳብ የመጣው ምንድን ነው? ከዚህ ተሻሽሎ ነው ማለት ነው። ይህም የመጣው ነው ለምንድን ነው ማለት ነው? ስለዚህ በ health በ education ላይ አይታችሁ ከሆነ ያለው የወንድና የሴት ጥምርታው ምን አይደለም፣ balance ይሆን አይደለም። Okay, balance ይሆን አይደለም። ስለዚህ balance ስላልሆነ ያንን balance የማድረግ ወይንም disadvantages የሆኑት የሴቶች ጥቅም ወይንም የሚያገኙት ነገር benefit አነስተኛ ስለሆነ ያንን adjust ያደርጋል የሚል ሀሳብ ስላለ ነው። ለዛ ነው እዚህ ጋር inequality በወንዶችና gender equality ብለን የምንጠራው inequality የሆነውን adjust የሚል ሀሳብ የመጣው ከዚህ ሀሳብ ምን ብሎ ነው ማለት ተሻሽሎ የመጣ ሀሳብ ነው። ስለዚህ ይሄ ሁለተኛው ሀሳብ ነው ማለት ነው። Inequality adjust human development index የምንለው አይቷል። ስለዚህ መሰረት ማን ነው? እዚህ ጋር health, education ምን ብለናል? Standard level of ብለን የምንጠራው people ኡን ያነሳነውን point እዚህ ጋር ምን ያደረገ ነው ማለት ነው ያካተተ ነው። ግን ሴት ወንድ በምን ያህል ቁጥር እኩል ነው ወይስ አይደለም የሚለውን adjust ያደርጋል ይሄኛው ማለት ነው። ይሄን ነገር እንዳረሰ okay። ስለዚህ ምንድን ነው ማለት ነው gender inequality index ላይ በምመጣበት ጊዜ ከ gender development index ላይ ይለያል። ይሄን ነገር በደንብ አድርጋችሁ እዚህ ላይ ግን እኛ ያወራን ነው ምንድነው gender inequality index ነው። በዚህ ላይ ደግሞ በምንመለከትበት ጊዜ ምንድን ነው focus የሚያደርገው ካላችሁኝ ይሄ gender inequality index gender ላይ ስተ female male እንላለን አይደል? እዚህ ጋር focus የሚያደርገው ማን ላይ ነው? Female ላይ ነው። ይህችን ነገር በደንብ አድርጋችሁ ያዙልኝ። ማን ላይ ነው focus የሚያደርገው? Female ላይ ነው focus የሚያደርገው። ስለዚህ እዚህ ላይ focus ከሚያደርጉትበት ውስጥ point ብናነሳ ለመጀመሪያው ምንድነው reproduction health ላይ። ስለዚህ reproduction health ላይ ምን ሁለት point ኦች አሉ። የመጀመሪያው ምንድነው maternal mortality rate የምንለው አለ። Adolescence birth rate ብለን የምንጠራው አለ። ይሄ ምንድነው gender inequality ላይ ስንመጣ የወላዶች ሞትን እናስባለን። እንደገና ደግሞ ወጣቶች ምን እናለን ሞት ብለን የምንጠራው አለ አይደል? በወሊድ ጊዜ ምንድነው የ physically ም ሆኑ ወይንም economically ዝግጁ ሳይሆኑ ይወልዳሉ አይደል? ስለዚህ ከነዛ ጋር ተያይዞ የሚያነሳል ነው። የመጀመሪያው አንሳ ምንድነው reproductive health ላይ ስንመጣ አንደኛው ነው። ሁለተኛው point የምናነሳው ማነው? Empowerment ነው። Empowerment የትኛው ላይ ሁለተኛው ላይ ስናነሳ empowerment ነው። ስለዚህ እዚህ ላይ ሁለት ሶስት point ኦች አሉ። እዚህ ላይ ሶስት point ኦች አሉ መያዝ ያለባችሁ point። መጀመሪያ ምንድነው reproductive health ብለን የምንጠራው አለ ብለናል። ሁለተኛው point ደግሞ empowerment ብለናል። ሶስተኛው ደግሞ ማንን ማንሳት እንችላለን ማለት ነው? Economic participation ብለን ማንሳት እንችላለን። Economic participation። እነዚህ ሶስቱ ማንን ነው እዚህ gender inequality ላይ የሚነሳ ነው። ስለዚህ reproductive health ላይ ስንመጣ የሴቶች ምንድነው የእናቶች ወሊድ በወሊድ ጊዜ የሚሞቱት እዚህ ጋር ተያይዞ ይነሳል አይደል? እንደገና ደግሞ ሁለተኛው ደግሞ empower ብለን የምንጠራው አለ ብለናል። Empowerment ደግሞ ምንድነው percentage of parliamentary ወይንም በተወካዮች ምክር ቤት ስልጣን ላይ ምን ያህል ሴቶች ተቀምጠዋል የሚለውን ነገር ያነሳልናል። በተጨማሪ ደግሞ ሶስተኛው ስለምን ያነሳልናል? Female ኦች ከስራ ጋር ተያይዞ ከ professional ጋር ከ decision making ability ሁኔታ ጋር ከተለያዩ administration አካል ጋር ምን ተሳትፏቸው ምን ይመስላል? Administration ላይ ተሳትፏል፣ ስልጣን ላይ አላቸው፣ በ jobs ያላቸው አስተዋጽኦ ምንድን ነው? የስራ ሁኔታ ላይ ብዙ ሴቶች ተሳትፏል ወይስ አልተሳተፉ? ወንዱ ይበልጣል ወይስ ሳይበልጥ የሚለው ሳይሆን ሴቶች ላይ ነው focus የሚያደርገው። Okay፣ ይሄን ነገር እዚህ ጋር ያነሳልናል ማለት ነው።
Okay፣ ቀጣዩ የምንመለከተው ምንድነው? የሁለተኛው አራተኛው ላይ ስንመጣ ደግሞ የምናነሳው ምንድነው? Multidimensional poverty of index ብለን የምንጠራው። ይሄ multidimensional poverty of index ብለን የምንጠራው ቅድም ስናነሳ የነበረውን የዚህ የመጀመሪያው ላይ human development index ላይ የነበረው health፣ education፣ standard live ብለን standard living standard ያለውን ነገር አለ ብለናል አይደል? ቅድም ስናወራ የነበረው standard living of people ያልነውን ያነሳነው point አለ። እና እዚህ ላይ ስንነሳ የመጀመሪያው ምንድነው? ከ health አንጻር ነው። ከ health አንጻር ስናስብ አንደኛው ነው። የመጀመሪያው ከ health አንጻር ነው። ሁለተኛው ከ education፣ ሶስተኛው living standard ብለን የምንጠራው ነው። የኑሮ ደረጃ ብለን የምንጠራው ብለናል። ስለዚህ ከዚህ ደረጃ አንጻር multidimensional poverty of ድህነት ዝጋ ድህነት ጠቋሚ የሚለውን ነው ማለት ነው። ስለዚህ እዛ ላይ ስንመጣ child mortality እና nutrition፣ ምን ያህል ማህበረሰቡ ምግብ ያገኛል የሚለው ነገር እዚህ ጋር ያነሳል የመጀመሪያው ማለት ነው። ከምን ጋር ተያይዞ? ከ health ጋር። ሁለተኛው ከ education ነው። ከ education ላይ ስንመጡ ደግሞ ምን ያህሉ ለትምህርት የደረሰ፣ ምን ያህሉ ሴቶች ወይም ወንዶች ለትምህርት የደረሱ ምን ብሏል ማለት ነው፣ ወደ ትምህርት ቤት ገብተዋል፣ okay፣ attend አድርገዋል የሚለውን ከ education ጋር ምን እዚህ ጋር multidimensional poverty ላይ ስንመጣ education ይሄን ያነሳል። ሴቱንም ወንዱም ምን ያህሉ ለትምህርት የደረሱት ለትምህርት ገበታ ላይ ተገኝተዋል ወይም አልተገኙም የሚለውን ነገር የሚጠቁም ነገር አለው። ሶስተኛው ጋር ልመጣ living standard። Living standard ማለት እነዚህ ማህበረሰቦች የሚኖሩበት ቦታ ቤት አላቸው ወይ፣ የኤሌክትሪክ የመብራት እንትን አላቸው ወይ፣ መብራት ያገኛሉ ወይ፣ ውሃ ያገኛሉ ወይ አይቻል። ስለዚህ የኑሮ ደረጃቸው ምን ይመስላል የሚለው በእነዚህ በሶስቱ measure ይደረጋል ማለት ማን multidimensional poverty of index የምንለው። ከዛ ቀጥሎ የምንነሳው የመጨረሻው የምናነሳው ምንድነው? General empowerment measurement ብለን የምንጠራው ነው። ይሄ general empowerment measurement ብለን የምንጠራው generally equality ላይ ነው focus የሚያደርገው ማለት ነው። Equality ላይ ሆኖ ምን ላይ ማለት ነው? የ women ኦችን ወይም የሴቶችን ምንድነው ተሳትፎነትን ነው የሚያወራው እዚህ ጋር። ተሳትፎነት ስንል ደግሞ በየት ላይ ሊሆን ይችላል? በ economical ላይ ሊሆን ይችላል፣ political ላይ ሊሆን ይችላል። ስለዚህ በኢኮኖሚው በምኑ በ political activity ላይ ሊሆን ይችላል ማለት ነው። ስለዚህ እነዚህ point ኦች ሁልጊዜ ምን የሚያደርጉ ናቸው ማለት ነው? የሚነሱ ናቸው። በተጨማሪም እነዚህ ሴቶች በምን ላይ ተሳትፈዋል? በ leader ላይ ተሳትፈዋል። Economic participation ላይ ያላቸው፣ decision making ናቸው። በተለያዩ ስፍራ jobbing ሊሆን ይችላል፣ administration ውስጥ ማለት ነው። እና እነዚህን point ኦች ያነሳል ማለት ነው። በዚህ በተጨማሪም ሶስት point ኦችን እዚህ ጋር ማንሳት ትችላላችሁ። ለምሳሌ እዚህ ጋር በአጭሩ ለመግለጽ gender of empowerment of measurement ላይ ስንመጣ የመጀመሪያው ምንድነው? Political participation and decision making power ቅድም ሳነሳላችሁ የነበረው ነው። አንደኛው ምን ብለን political participation of decision making የምንለው አለ የመጀመሪያው። ሁለተኛው point ማንሳት ትችላላችሁ። Economic participation decision making ብለን የምንጠራው አለ። ሶስተኛው ደግሞ የምናነሳው ምንድን ነው ማለት ነው? ሶስተኛው የምናነሳው control over incoming resource, controlling incoming resource ነው። ስለዚህ ምን ያህል resource ምን አድርጓል ማለት ነው፣ share አድርጓል ወይም ይዟል የሚሉትን ነገሮች point ያነሳልናል ማለት ነው። ስለዚህ እዚህ ምንድን ነው ምን ያህል ኢኮኖሚ ምን አላቸው፣ ኢኮኖሚ አቅም አላቸው ሴቶች የሚል ነው የሚያወራልን ማን general gender of empowerment measurement ብለን የምንጠራው። እና እነዚህን point ኦች እዚህ ጋር ምን ማድረግ የለባቸው እንዳትረሱ። Okay፣ ወደ ቀጣዩ እንምጣ። ወደ ቀጣዩ ስንመጣ የምንመለከተው ማንን ነው? የሁለት እንትኖችን እናነሳለን። ምን ይባላል? ሁለት ኢኮኖሚስቶችን እናነሳለን። ማህቡብ ሀቅና አማርትያ ሴን የሚባሉ ሁለት ኢኮኖሚስቶች አሉ። በምን ላይ የሰሩ ማለት ነው? የ HDI ማለት ወይም Human Development Index ላይ እነዚህ ሁለቱ ኢኮኖሚክሶች ምንድነው ትልቅ ሚና እየተጫወቱ ናቸው ማለት ነው። ከማን ባሻገር ከ GDP measurement ይልቅ ምን መሆን አለበት? HDI መሆን አለበት። Human Development Index measurement ወይም multidimensional መሆን አለበት፣ measurement ማካተት አለበት ከ GDP በተሻለ ብለው ያነሱት ማለት ነው። የመጀመሪያው ይሄ ማህቡብ ሀቅ የሚባለው ምንድነው? የፓኪስታን ኢኮኖሚክስ ነው። ምን ያስቀመጥ ነው? Basic rule of ማንን የ HD ምንድን ተብሎ ይጠራል? እንደውም ይሄ yardstick ተብሎ ይጠራል። የ HD ማለት Human Development Index ን መሰረታዊ ምኖችን measurement ኦችን ምን ያደረገ የጨመረ ይሄ ነው፣ የጨመረ ይሄ ነው። ሁለተኛው
አማርቲያ ሴን የሚባለው ደግሞ የ Indian philosopher እና ኢኮኖሚክስ ነው። ይሄም ብዙ አስተዋጽኦ ያደረገ ነው ማለት ነው። እነዚህ ጋም ስንመጣ አንድ በአንድ ብንመለከታቸው የ human development ላይ HDI ምን አድርጓል ብለን ብናነሳ ማህቡቢ ሀቅ ላይ ስንመጣ ምንድን ነው ያለው ማለት ነው። ይሄ ሁልጊዜ argue የሚያደርገው ምንድን ነው? አንድ ሀገር economy development ኡን measure የምናደርገው በምንድን ነው የሚል ሀሳብ አለው። በምንድን ነው? Growth ላይ አይደለም ይለናል። እዚህ ጋር ምኑን economy growth ላይ አለን። ከዛም ባሻገር ምንድን ነው በምን ላይ ነው focus ማድረግ ያለበት ማለት ነው? The people of well-being ወይንም የማህበረሰቡን ደህንነት ላይ ነው focus ማድረግ ያለበት ይላል። ከምኑ? ከ GDP ው ባሻገር በተጨማሪ ምንድን ነው ይለናል? ይሄ ጎሉ ዓላማው የማህቡቢ ሀቅ የሚባለው የፓኪስታዊ ኢኮኖሚክስ ምንድን ነው ያስቀምጠው? Simple, understandable ወይም comparable of across the country ብሎ ያነሳል ማለት ነው። ምን ለማድረግ? እነዚህን point ማስቀመጣችን በቀላል simply ምን ማድረግ እንችላለን? መዘርዘር እንችላለን፣ understand ማድረግ እንችላለን። አንዱን አንዱ ከሀገር compare ለማድረግ በጣም ምቹ ነው ይላል። በተጨማሪ ይሄ focus ይደረግ የሚለው በማን ላይ ነው? People center of development ይላል ብዙ ጊዜ ማለት ነው። ማንን ነው development center ማድረግ ያለበት? ምንድን ነው? ማህበረሰቡ ላይ ነው ይለናል። የሚኖረው ማህበረሰቡ ላይ ነው መሰረት ማድረግ ያለበት ይላል። ከዚህም ባሻገር ይሄኛው የኢኮኖሚክስ የሚያነሱ ጽንሰ ሀሳቡ መሰረታዊ ሀሳቡን ያነሳው ነው። ይሄ ግን አማርቲያ ሴን የሚባለው theoretical aspect ኡን ድብን አድርጎ ተንትኖ ያስረዳ ወይም ያስቀመጠ ነው ማለት ነው። ከነሱ ውስጥም ይሄ የሚታወቀው ማን የሚባለው ይሄ አማርቲያ ሴን ተብሎ የሚታወቀው በምን መሰላችሁ የሚታወቀው? ይሄ በ economic welfare capability እና human development በእነዚህ ስራዎች ላይ ይታወቃል። እንደውም የሚያነሳው ምንድነው ሀሳብ development ን focus ማድረግ ያለበት የት ላይ ነው ይላል። Expansion of people freedom and chosen ይላል። ስለዚህ በምን ላይ ነው development focus ማድረግ ያለበት? በማህበረሰቡ expansion of freedom ይላል። አይ ምኑን expand ወይም ያሰፋ መሆን መቻል አለበት? ነፃነቱንና ምርጫውን ምን ያደረገን expand ያሳደገ መሆን መቻል አለበት። እዛ ላይ ነው focus ማድረግ ያለበት የሚል ሀሳብ አለው። ስለዚህ ምንድነው ይሄ economic growth ብቻውን ምንም የሚሰራው ነገር የለም። ስለዚህ ምንድነው ማለት ነው economic growth በሚኖርበት ጊዜ ማህበረሰቡ life standard ወይም quality of life ኣቸው best መሆን አለበት የሚል ሀሳብ አለው የማን አማርቲያ ሴን ማለት ነው። እሱ ብቻ አይደለም። እዚህ ጋር quality of life የሚባለው ምንድነው ስንል quality of life ስንል ደግሞ በ education፣ በ health care ወይንም በ social economy activity ላይ ሁሉም ማህበረሰብ ተጠቃሚ መሆን መቻል አለበት ይለናል። ስለዚህ ማን ላይ? Healthy education and living standard ላይ ማለት ነው። አይቷል። ስለዚህ እነዚህን ሀሳቦች ያነሳሉ ማለት ነው። አይቷል። እነዚህ point ኦች መሰረታዊ ሀሳብ ስለሆነ ነው እዚህ ጋር የቆየሁት ማለት ነው። እና እነዚህ point ኦች እንዳትረሱ። ሌላም ይላቸዋል እዚህ ጋር they were aim to develop crude of index ይለናል። Basic index እነዚህ ሁለቱ ምን develop ያደረጉት ምንድን ነው? They were aim of to develop አላማቸው ምንድን ነው? Basic of index ማምጣት ነው። ስለዚህ but one that was better indicator well-being of capability than GNP per capital አይሳር። ስለዚህ እነዚህ indicator ኦች ከማን በተሻለ መልኩ ከ GNP፣ okay፣ ከ GNP per capital ወይም ከአንዳንዱ individual ገባ ተብሎ calculate ከሚደረገው ባሻገር እያንዳንዱ ማህበረሰብ ከሚደርሰው well-being and capability ይላል አይሳር። ስለዚህ እነዚህ ምን ነው ደህንነትና capability አቅምን ምን የሚያደርግ ነው ማለት ነው የሚለይ ወይም የሚያሳይ ነው ማለት ነው። ከዛም ይላችኋል could be built using data that will available the most country in the world ይላል። ስለዚህ አይሳር ስለዚህ እነዚህን በመጠቀም በዓለም ላይ ያሉት ሀገራቶችን በእነዛ data ምን ማድረግ እንችላለን ማለት ነው compare and contrast ማድረግ እንችላለን። ስለዚህ ከሌላው ዓለም ሀገር ጋር ማለት ነው። ከዛ እዚህ ጋር ምንድን ነው የሚያነሳል? HDI is important because ይለናል። Human development index important because not only giving better indicator well being። አይ ስለዚህ ምን ብቻ አይደለም ይላችኋል እዚህ ጋር not only give better indicator well being የማህበረሰቡን ደህንነት ምን የሚያደርግ የጠቋሚ ብቻ አይደለም። በተጨማሪ ምን ይላችኋል? Also better than measuring of income alone ወይንም
GNP ከምንለው እሱ ብቻ አይደለም። በተጨማሪ in detail እያንዳንዱ ማህበረሰብ ይገልጻል ያልነው ቅድም ስናወራ የነበረውን point እዚህ ጋር መዘንጋት የለብን። ሌላው እዚህ ጋር ምን ይላቸዋል? It has been used of Human Development Report was established 1980 ይለናል። ስለዚህ ይሄ በ1989 እንደ አውሮፓውያን አቆጣጠር ነው ምን የሆነው Human Development Report ምን የተደረገው publish እየተደረገው ማለት ነው። Okay፣ ከዛ ምን ያነሳላችኋል እዚህ ጋር Human Development of Index ምን ይለናል? እዛ composite of creation of consist of three indicator development of measurement of level welfare of people in a country ይላቸዋል። ስለዚህ በአንድ ሀገር ላይ Human Development Index አሳይ ጠቋሚ ብለን የምንጠራቸው measurement of level welfare of people ብለን የምንጠራቸው የሚከተሉት ናቸው ይለናል። የመጀመሪያው ምንድነው? Life expectancy indicator የሚባለው ይሄ ምንድነው? Health ላይ ስንመጣ ነው ማለት ነው። ይሄኛው life expectancy indicator የሚለው health ላይ ነው የሚመጣው። ምን ያህል አንድ ሰው ከተወለደ በኋላ ምን ያህል ዓመት ይቆያል የሚለውን calculate ያደርጋል። ስለዚህ የመጀመሪያው አይ ስለዚህ ይሄ ደግሞ አንድ ሰው ብዙ ዓመት የሚቆይ ከሆነ የጤና ሁኔታው best እንደሆነ ይታወቃል ማለት ነው። Indirectly ይነግረናል ጤናን ማለት ነው። የአንድ ሰው የኖረበት ዘመን ጊዜ ከቆየ ምንድነው healthy ላይ ጥሩ እንደሆኑ ይታወቃል። በዚህ measure ይደረጋል። ለዛ ነው life expectancy indicator is one የሚለን። This refer the life expectancy birth of number of year newly born baby expected to live አይሳር። ስለዚህ ምንድነው ከእስከ ብሎ የሚያስቀምጡታል ማን UNO ዎች ምን ያስቀምጣሉ? United Nation ያስቀምጣሉ። ምንን የአንድ ሰው ምንድነው ማለት the minimum and the maximum age life በህይወት የሚቆይበትን ዘመን እና ይሄንን ለመጠቆም ነው። ከዛም ይላቸዋል high life expectancy at the birth of indicate that high level of development of vice versa ይላቸዋል። ስለዚህ high life expectancy calculate አድርገን ካገኘን ያናገኘን ማለት የሀገር ምን ብሏል ማለት ነው አድጓል ማለት እንችላለን። በተቃራኒው ምን ማድረግ እንችላለን? Low life expectancy ያለው ማለት ወይም የሚሞትበት ወይንም ጊዜ life expectancy የቆይታ ጊዜ 40፣ 30፣ 50 የሚሆን ከሆነ ምን ሆነ ማለት ነው? በዛው ልክ ምን ይሆናል ማለት ነው? Low level of development of ይሆናል እያሉ። ስለዚህ vice versa የሚለን ይሄ በተቃራኒ እንደዛ አድርገን መውሰድ እንችላለን። ሁለተኛው ደግሞ የምንመለከተው ምንድነው? Educational attainment of indicator። ይሄ ደግሞ educational achievement indicator ላይ የሚባሉ። ስለዚህ ይሄ ደግሞ የምንመለከተው ለትምህርት የደረሰው አካል በትምህርት ላይ ምን ያህሉ ነው ምን ያደረገው ማለት ነው የተሳተፈው የሚል ሀሳብ አለው። ለትምህርት የደረሰው ማህበረሰብ ህፃናቶች ምንም ማንም ይሁን ለትምህርት የደረሱትን ከዘጋም አንጻር calculate ይደረጋል። ሁለተኛው indicator የምንለው education ነው። ይሄ life expectancy of indicator የምንለው health ነው ብለናል። This refer የሚያደርገው የሚላቸው the level of education which attain by people of the country on the average basis። ስለዚህ average of ምንድነው ማለት ነው people ኡ ለትምህርት የገባው ማለት ነው። ከዛም ይላችኋል እዚህ ጋር እነዚህ ሊጠቁምን የሚችሉት consistency of educational attainment ይለናል። Citizen education achievement ይለናል። እዚህ ጋር achievement ላይ ስንመጣ adult literacy rate ነው። ምን ያህሉ ነው ማንበብና መጻፍ የሚችለው የሚለውን ነገር adult literacy ያስረዳናል። ሁለተኛው ደግሞ gross enrollment ratio ብለን ደግሞ የምንጠራው ምን ያህሉ ለትምህርት ተመዝግቧል የሚለውን ነገር ነው። Primary፣ high school፣ ዩኒቨርሲቲ ብለን የምንጠራቸውን እሱ ላይ focus ያደርጋል። አየህ፣ ስለዚህ ይሄ educational attainment of indicator የምንለው ሁለተኛው ጠቋሚ የምንለው ይሄ ነው ማለት ነው። Okay፣ ወደ ሶስተኛው ጋር ደግሞ እንመጣለን። ወደ ሶስተኛው ሁለተኛው ጋር ስንመጣ ያው ቅድም ስንል የነበረው adult literacy የምንለው age of 15 over how can understand, read and write። Okay፣ ምን ያህል understand ያደርጋሉ፣ ያነባሉ፣ ይጽፋሉ ማለት። ስለዚህ ይሄ short and simple statement ስንገልጸው every life ማለት ነው። ሁለተኛው gross enrollment ratio ብለን የምንጠራው show the percentage of population enroll at primary, secondary and university of level in higher gross of enrollment ratio represent high level of development ቅድም እንዳልከው። ስለዚህ high gross of ተመዝጋቢ ወይም ትምህርት ላይ ሁሉም ከተሳተፉ high ሆነ ማለት ምንድነው? ኢኮኖሚው በዛው አድጓል። ቅድምም ያለው እንደዛ ነው አይደል? የምኑ ላይ ስንመጣ የ life expectancy ው ላይ ስንመጣ ማለት ወይንም health ላይ ስንመጣ የነበረው እና እነዚህ ሁለቱ point ኦች ናቸው። የመጨረሻው እና ሶስተኛው ምንድነው? Standard level of indicator ነው። ማህበረሰቡ የ standard level ወይም የአኗኗሩ ምን ይመስላል፣ የኑሮ ደረጃው ማህበረሰቡ ምን ይመስላል ላይ ስንመጣ ደግሞ real GDP per capital consider as indicate standard level of the people። ይሄንን real GDP የምንለው per capital consider ያደርጋል ይላል። Indicator of the standard way living people when is divided GDP in constant price by total population of the country አይደል? ስለዚህ real GDP ምንድነው? GDP ልናካፍለው በማህበረሰብ ባለው
አጠቃላይ ህዝብ ስናካፍል ነው real GDP የምናገኘው። ስለዚህ real GDP per capital known as real per capital of income በመባል ይታወቃል። በዚህም ስትወስዱ high per capital አለ ማለት አጠቃላይ real GDP ውን ለማን ብታካፍሉ፣ ለ total population፣ ለማህበረሰቡ፣ ለአጠቃላይ ህዝብ፣ ለኢትዮጵያ ህዝብ ብትወስዱ፣ ለምሳሌ GDP ይሄን ያህል ብር ይሄን ያህል ነው ብትባሉ ያን ለማህበረሰቡ ለ120 ሚሊዮን ህዝብ ብታካፍሉት የሚገኝ አለ። ያ ምን ይባላል ማለት ነው? Real per capital income ይባላል ማለት ነው። ስለዚህ individual በነፍስ ወከፍ የሚያገኘው ብር ይባላል። ስለዚህ ያን ስትወስዱ high per capital አለ ማለት ምን ያነሳየናል? ምን ይጠቁመናል ማለት high standard level አላቸው፣ አይሱ ጥሩ የኑሮ ደረጃ አላቸው ተብሎ ይታሰባል። ስለዚህ ይሄ ማለት ነው ቤት አላቸው፣ የጤናም በደንብ ያገኛሉ፣ ትምህርትን በደንብ ያገኛሉ፣ ውሃ፣ መብራት፣ ሁሉ ነገር ያገኛሉ የሚል ሀሳብ አለው። ታይታል። እነዚህ ሶስቱ standard indicator የሚባሉትን እንዳትረሱ፣ life expectancy፣ health ብለን የምንጠራው፣ educational enrollment ብለን የምንጠራው አለ። ሶስተኛው standard level of educator ብለን የምንጠራቸው እነዚህ ሶስት point ኦች በጣም ወሳኝ ነገሮች ናቸው ማለት ነው። ሌላው እዚህ ጋር የምናነሳው በ2010 revising HDI was developing account for inequality of country ይለናል። ይችን በደንብ አድርጋችሁ ያዙልኝ። ቅድም ስና መንደርደሪያው ላይ እንዳልኳችሁ HDI ነበር፣ Human Development Index ነበረ። Human Development Index የምንለው generally ነበረ። በጤናም በትምህርትም በ standard level ላይም ስንመጣ አንድ ላይ ነበር የሚያወራው። በዛ ውስጥ ምን ያህል ሴት ወንዶች ምን ያህል ተጠቅመዋል የሚለውን በትምህርት፣ በጤና ወይም በ income የሚለውን ነገር ያገናዘበ አልነበረም። Fairness አልነበረም ማለት fair አልነበረም ማለት fairness ነበር ማለት ነው። ለምን ሴቶቹ ወንዶቹ በስራ በብዙ ይሳተፋሉ፣ በተለያዩ ስልጣን ላይ ይቀመጣሉ። ሴቶች ደግሞ እንደዚህ አይነት ነገር አዩ። ስለዚህ እነዛን consider ያላረገ ስለነበረ ከ20 ዓመታት በኋላ በ1990 ነበረ፣ ይሄ በ1990 ነበረ ምን ያደረገው publish የተደረገው ወይም የተቋቋመው ብለናል። ከዚህ በፊት ስናነሳ የነበረው ይሄ ከ20 ዓመት በኋላ ነው revise የተደረገው ማለት ነው HDI ማለት ነው። ምን ችግር ስለነበረበት? Inequality ስለሆነ፣ gender inequality ስለነበረበት ማለት ነው። ከዛ ይሄ ምን ሆኖ ማለት ነው? Inequality unfairness ስለነበረ fair እንዲሆን ይሄኛውን revise አድርገውታል ማለት ነው። ምን ብለውታል ማለት ነው? This sometimes refer ምን ተብሎ ይጠራል? ምን ብለናል? ቅድም inequality human development index ወይንም ምን ብለናል? Inequality adjusting human development of index ስንል ቅድም ስናወራ የነበረ ታይሳል። ስለዚህ ይህችን point በጣም መሰረታዊ ሀሳብ ነው። ሌላው is consider for more accurate than initial HDI sir ከቅድሙ ጀነራል ከምናስበው ይሄ በጣም accurate ነው አይደል? Yes፣ ለምን ሴት ወንዱን ምን ያደረገ ነው ማለት ነው ግንዛቤ ውስጥ ያስገባ ስለሆነ calculation ነው እና ይሄን point እንዳረሳ። ሌላው HDI index ን human development index ን calculate ስናደርግ actual value minimum value ሲቀነስ minimum value ሲካፈል ለ maximum value and minimum value ይላል። ስለዚህ human index ላይ ስንመጣ ለምሳሌ እዚህ ጋር life expectancy ላይ calculate ስናደርግ የአንድ ሰው የኑሮ ቆይታ እስከ የት ነው የሚለው ላይ ስንመጣ ከ25 እስከ የት ነው? The minimum is 25 ነው። Maximum ኡ ስንት እያላቸው ነው? እዚህ ጋር 85 ነው እያለን ነው ማለት ነው። የኑሮ የሚቆየው ማለት ነው። በህይወት የሚቆይ በቆይታ ጊዜ ከተወለደ በኋላ የሚቆይበት maximum ኡ minimum ኡ 25 ነው። Maximum ሄደ ከተባለ 85 ነው። ስለዚህ ይሄን calculation አለው እዚህ ጋር ማለት ስለዚህ ለዛ ነው እዚህ ጋር ይሄን የሚያመጣልን። ስለዚህ actual value የምንለው አሁን ያለውበትን አመትን እንደማለት ነው። ስለዚህ አመቱ ይገባና ከዛ calculate እናደርገዋለን በኋላ በዛ መሰረት ነው የሚሰራው። ይሄ educational index ን ላይ ስንመጣ የምንመጣው ምንድን ነው? እዚህ ጋር 2/3 ማለት adult literacy index ብለን የምንጠራው plus 1/3 ምን ብለን የምንጠራው ነው። ይሄ ደግሞ ጀነራል ይሄኛው ብለን የምንጠራው gender employment የሚባለው GEN ብለን የምንጠራው ደግሞ ይሄ ቅድም ስንል የነበረው adult ስናነሳ የነበረው ነው አይደል? ስለዚህ እነዚህ ሁለቱ point ነው። ስለዚህ 2/3 እና 1/3 ስታደርጉት ሁለቱን እያጠቃልላል ማለት ነው። ስለዚህ እነዚህ point ኦች በዚህ ላይ መያዝ አለብን ማለት ነው። እነዚህ ሁለቱ ድምር ውጤት ነው educational index ብለን የምንጠራቸው አይደል? Educational ብለን የምንጠራቸው ለትምህርት adult ኦቹን አለ እንደገና ደግሞ ሌሎቹንም ያጠቃለለ ለትምህርት የደረሱ ብለን የምንጠራቸው አጠቃላይ 1/3 የሚያደርገን የሚሰራለን ለዛ ነው። ስለዚህ እነዚህን point ኦች እዚህ ጋር እንዳትረሱ። Okay፣ እዚህ ጋር ስንመጣ ሌላው ምንድነው? Gross enrollment of index ላይ ስንመጣ እዚህ ጋር የምንመለከተው gross enrollment እዚች ጋር ቅድም ያነሳለን ምንድነው ይችኛዋ gross enrollment ትባላለች ማለት ነው። Okay፣ የማን የ adult ኦች ትላልቆች gross ነው እያለ እዚህ ጋር ግን ያለው ምንድነው adult literacy index ይሄ gross ነው። በዚችው spell ኧን እንትን abbreviation ኗ miss እንዳናረግ ነው። Okay፣ ሌላው ምንድነው gross enrollment index ላይ ስንመጣ ይላችኋል composite compose
Combined gross enrollment ratio ይባላል። Minus 0፣ ከታች ደግሞ 100 ሲቀነስ 0 ይለናል። ስለዚህ income index ን calculate ለማድረግ ምንድነው የምታደርጉት ይለናል። Log of gross domestic product per capital ሲቀነስ log of 100 log of 4000 minus 4000 minus 10 100 ይላል። ይሄን calculate እነዚህ ሁለቱ የሚያሳየው ምንድነው? ብር ነው። ይሄ ብር ነው። ይሄ ማለት በአንድ አመት ውስጥ አንድ ሰው ሊያገኘው የሚችለውን minimum maximum per capital ነው። ይሄኛው per capital ነው። The minimum per capital ነው። ይሄ the minimum per capital ብለን የምንጠራው ይሄ ነው። ይሄኛው ደግሞ the maximum per capital ለእያንዳንዱ የሚደርሰው ነው። ስለዚህ ለዛ ነው ከ maximum ላይ minimum የሚቀንሰው። Okay፣ ይሄን ሁለቱም point እዚህ ጋር እንዳትረሱ። ሌላው ምንድነው? L is life expectancy ነው። ይሄ ደግሞ adult literacy rate ነው ብሎ እዚህ ጋር ያስቀምጥላል። ስለዚህ እነዚህ ሶስቱ ሲደመሩ human development index ን የሶስቱ ጥምርታ ውጤት ነው። እዚህ ጋር income index ን 1/3 income index፣ 1/3 life expectancy index plus 1/3 education index የሁለት ሶስቱ ድምር ውጤት ምንድን ነው የሚሰጣችሁ ማለት ነው? አንድ ይሰጣችኋል ማለት ነው። ስለዚህ እነዚህ ሶስቱን calculate ለየብቻ ብታደርጓቸው፣ እነማንን income index ን calculate ብታደርጋቸው ከየት እስከ የት ነው? ከ0 እስከ 1 ድረስ ነው። ይሄኛውንም calculate ብታደርጉት የምታገኙት ከ0 እስከ 1 ድረስ ነው። ይሄኛውን calculate ስታደርጉ የምታገኙት ከ0 እስከ ድረስ ነው፣ 1 ድረስ ብቻ ነው የምታገኙት። ነገር ግን ሁሉም አንድ አንድ ላይ ቢሆንስ፣ ሁሉም አንድ አንድ ቢሆን maximum ብትወስዱ ሶስት ሲካፈል ለሶስት ይሆናል። ስለዚህ አንድ በጣ ስለዚህ ምንድነው HD ው ከፍተኛ ነው ማለት ነው። ስለዚህ በዚህ ሀገር ላይ የሚኖሩ ማህበረሰቦች ቅንጦት ላይ ነው ያሉት እንደማለት ነው። Calculation ኑ ቅንጦት ላይ ነው ያሉት፣ አንድ መጣ ማለት ነው። ስለዚህ ይህን calculation ሲያነሱ ምን ይላሉ? ከ0.5 ያነሳሉ። እንደገና ከ0.5 እስከ ዜሮ ነጥብ ስንት ድረስ፣ ከዜሮ ነጥብ፣ sorry፣ ይችኛዋን እንትን ልበላት፣ adjust ላርጋት። እዚች ጋ ያለችው ከየት እስከ የት ነች የሚለዋን ነገር እዚች ጋ እንትን ልበላት። እዚህ ጋ ያለው ምንድን ነው? ከዜሮ ነጥብ ስንት ይመጣል? ከ6 እስከ 0.6፣ 0.7፣ እንደገና 0.7 እስከ 0.8 አለ። እንደገና ከ0.8 እስከ መጨረሻው 10 የሚያነሱበት point one አለች ማለት ነው። እንደዚህ ሲመጣ እንዴ ስለዚህ ይሄ ምንድነው low የሚባለው calculate ስናደርገው እንደዚህ መጣ ማለት low standard level ላይ ነው ያሉት፣ የኑሮ ደረጃቸው ዝቅተኛ ነው እያለ ነው። ስለዚህ እዚህ ጋር ደግሞ ስትሄዱ medium ነው፣ ይሄ medium ነው፣ ይሄ low ነው ማለት ነው። Okay፣ standard እዛ ማህበረሰብ ውስጥ የሚኖሩት calculate ስታደርጉት ይሄ መጣላችሁ ማለት የ standard life ኑሯቸው በጣም የወረደ ነው፣ poor ናቸው እያለ፣ ይሄ medium ነው እያለን ነው። ሶስተኛው ላይ ስትመጡ ግን ማህበረሰቡ ላይ ያሉት ምን ላይ ያሉ ናቸው ማለት ነው? Good ላይ ነው ያሉት ማለት ነው። አይዙ good የተባለው እዚህ ጋር ደግሞ very very good ላይ ያሉ ናቸው ማለት ነው የኑሮ ደረጃቸው። ስለዚህ በመጨረሻ ምን ይላሉ? አንዳንድ ጊዜ ይሄንን very good ይሉትና ይሄንን very very good ይሉታል ማለት ነው። ስለዚህ በዚህ range አስቀምጠውላታል ማለት ነው። HD ን calculate ሲያደርጉና ይሄን point እዚህ ጋር መያዝ አለብን። Okay፣ ሌላው ምን ይላቸዋል? HD can be arrive the first constructing of individual and use of the above three component ይላል። ቅድም ያነሳ ነው ማለት healthy፣ education እና standard life ብለናል። ስለዚህ ያን ነገር እንዳረሳ እያለ ነው። Then take simply average of index፣ average ነው አይደል? ይኸው ለምን ይካፈላል ማለት ነው። ሶስቱን ደምራችሁ ለሶስት ማካፈል ቅድም ያነሳውላችሁ ነው። ሌላው to constraint of the relevant indices ላይ ስንመጣ UNDP the first fix of the maximum, the minimum value of indicator። ቅድም ምንን ወስደናል? Life expectancy ስንወስድ በ25 እና 85 ብለን የለ? The minimum 25 ነው፣ the maximum is 85 ነው ብለናል አይደል? ስለዚህ ያንን ነው the minimum the maximum እነሱ average ኡን ነው የሚወስደው። Average ኡን ወስደው በዛ አይነት መልኩ የአንድ ሰው ኑሮ ከዚህ እስከዚህ ድረስ ነው የሚለውን ነገር በዛ ነው calculation average ነው የሚወስዱት ማለት ነው። With the help of the formula below can arrive achieving the level of country concerning respect to particular indicator። ስለዚህ achievement of level ን በዚህ calculate ማድረግ እንችላለን። Actual value minus minimum value over minimum value and maximum value ይለናል። ይህንን ያው ቅድም ስላሳየኋችሁ ያን ነገር እንትን የሚል አይደለም። ስለዚህ calculate እስኪ እናድርግ። Example life expectancy birth of particular country 65 year ነው ይለናል። Actually particular አሁን ላይ ያለው ማለት ነው። ከዛ assume the maximum value of minimum value of
The life expectancy ደግሞ 20 እና 80 ነው ይለናል። Minimum ኡ 20 ነው፣ maximum ኡ 80 ይለናል። Respectively particular እየደና the life expectancy of idea of the calculation ስንመጣ ይሁት ከ65 current ላይ ያለው ብለናል። Value እያለን የሚለን ለዛ ነው ማለት ነው። ይሄ ነው 65 20 ከ80 ላይ ትቀንሳላችሁ፣ ሲያካፍሉት ይሄ መጣ ነው። ስለዚህ 0.75 ስትሉ better ነው የተሻለ ያየሻል የኑሮ እንትናቸው የመኖር ብዙ አመት ምን ያደርጋሉ ማለት ነው ይኖራሉ። ወዴት ነው የተጠቀው? ወደ 0.25 ነው miss ያደርገዋል። ስለዚህ በጣም አሪፍ ስታንዳርድ ላይ ነው። ይሄ ደግሞ ስታስቡት very good, very good እና very very good ካለን very good ላይ ነው ያለው እንደማለት ነው ይሄኛው አይደል? ቅድም ባስቀመጠው ደረጃ ማለት ነው። እና ይሄን ትወስዳላችሁ። ከዛም ይላችኋል ይሄ ቅድም ስናስቀምጣት የነበረችው ሶስቱንም ደምሮ ለስንት አካፍለው? ለሶስት አካፈለው አይቻል life expectancy indicator፣ እንደገና ደግሞ ምን አለ educational ብለን የምንጠራው አለ። እንደገና ደግሞ standard life index ብለን የምንጠራቸውን ይኸው እዚህ ጋር አስቀምጦልናል ማለት ነው። በዚህ example okay። በመጨረሻው ደግሞ የምንመለከተው ይላችኋል from the above discussion clearly that the HDI emphasize the quality of life in contrast to the nationals per capital income ይላቸዋል። በመጨረሻ ላይ ምንድን ነው የሚያነሳልን? HDI human index, human development index emphasize focus የሚያደርገው quality life ላይ ነው። በቃ ሌላ ምንም አይደለም። Quality life ላይ ናቸው ደረጃ ላይ ያሉት ወይስ አይደለም የሚለው ነገር በምን ላይ contrast to the nationals, okay, contrast to the national ወይም ብሔራዊ በአገር ደረጃ። ስለዚህ and what per capital income ለእያንዳንዳቸው የሚደርሳቸው income ያለው gross ቅድም ላይ GNP ያችን ለማካፈል ለ total population ስናካፍለው ብለናል። ስለዚህ which only focus of quantitative aspect of development አይሰራ። ስለዚህ ይሄ የሚገልጽልን HDI የሚገልጽልን ሁልጊዜ ምንድነው ቁጥራዊ ልኬትን ነው ምን የሚያደርግልን ማለት ነው development ን የሚገልጽልን። ቅድም ስናነሳ የነበረው አይደል ከዜሮ እስከ ስንት ድረስ ነው? እስከ አንድ ድረስ ነው። ዜሮ ሆነ ማለት low level ላይ ነው ያሉት፣ አንድ ላይ ከሆነ high ነው ያለው። ስለዚህ ከ0.5 በታች ከሆኑ ምን low ነው ብለናል አይደል? እንደገና ደግሞ ከ0.6 እስከ ድረስ ማለት ነው እስከ ድረስ ካሉ 0.7 ካሉ ከ0.7 እስከ ድረስ ከ0 ነጥብ sorry ከ0.7 እስከ ስንት ድረስ 0.8 ድረስ ያሉት፣ እንደገና ከ0.8 እስከ ድረስ ያሉ እስከ አንድ ድረስ ያሉት ብለን ቅድም ያነሳናቸው point ኦች ናቸው። አይተዋል። ስለዚህ ይህን ነገር በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። Okay፣ የዛሬ ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like፣ subscribe፣ comment ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ አትዘንጉ። በሚቀጥለው part 3 እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ ያልኩኝ ለዛሬ ቻውና bye።